ማንም ቀበሌ ያውቃል። ምንም የለኝ፣ ጡረታ የለኝ፣ ምን የለኝ። ተምንም ተምንም ተፈናቅዬ ብቻ ነው የምኖረው። አቶ ችግርን በልበለኝ እያልኩ ሳውቅም ሳገኝም ሳጣም እያልኩ ነው።
እኚሁ በእድሜያቸው ማምሻ የሚገኙት እናት ወይዘሮ ደብሪቱ ታደሰም ነገን ለፈጣሪያቸው ትተው መንጋት መምሸት ሲፈራረቅባቸው እድሜያቸውን የገፉ የእድሜ ባለጸጋ ናቸው። አጋማሽ እድሜያቸውን ከዝናብ ከቁር አታስጥልም ባሏት ጎጇቸው ኑረው ክፉም መልካም የሚያሳልፉት እናት ደብሪቱም ከእጅ ወደ አፍ ተርፎ የቤታቸውን ቀዳዳ መሸፈን የሚችል አቅም በማጣት ዘመን በሰቀቀን ገፍቷል።
ምንተምንት ሆኖ ነው ቤት የሚቃናው? ዛሬ አንድ ቆርቆሮ ሲገዛ ስንት ነው? አንድ አጣና እንጨት መግዛት ስንት ችግር አለው። ድሮ በደህናው ጊዜ ተሰራ፣ በርካሹ ጊዜ። አሁን ዛሬ ሁሉ ነገር ተወዷል። እንዴ ኮኜ ነው ብዬ ነው ያሰብኩት።
የእናት ደብሪቱ የህይወት መንገድ የሚጋሩ ፈተና ችግር ያበረታቸው የአዲስ አበባ ከተማ ነዋሪዎች ቀላል ቁጥር የላቸውም። በጉልበት ስራም በእንጨት ለቀማ የራሳቸውንም የቤተሰቦቻቸውንም የዕለት ጉርስ የሚሸፍኑ ብርቱ እናቶችም አሏት። አዲስ አበባም
ኬር ድንጋይ እሰራለሁ። እዚህ ጠበሉ ጋር ሁሉ ሰርቻለሁ። መሬት ሁሉ ይሄ ገረጋንቲ ሁሉ ሰርቻለሁ። ያልሰራሁት ሰው ቤትም ጠላ ጥማቂ ስሉኝ እጠምቃለሁ። እንጀራ ጋግሪ ስሉኝ 100ን እንጀራ 100 ብር ነበር መጋግረው።
በቃ የቀን ስራ በመስራት፣ እንደ ልብስ በማጠብ፣ አንዳንድ ሰዎች ጋር ድግስ ምንም ካለ ያን ነገር በመስራት።
እየጣርኩ እየጋርኩ እንጨት ከጫካ እያመጣሁ የቀን ስራ እየሰራሁ ሲሚንቶ እየተሸከምኩ ሁሉ ብዙ ስራ ሰርቻለሁ።
መሰል ዛሬን በትጋት የሚሻገሩ ነገን በተስፋ የሚጠብቁ ነዋሪዎች ያሏት አዲስ አበባም ከዘመን የተሻገሩ የበዛ ችግር የሚፈትናቸው ነዋሪዎቿን ህይወት ለማሻሻል ትተጋለች።
እድሜ ይስጥልኝ።
ሰላም ይሁኑ። ቀሪ ዘመኖት የደስታ ይሁንልዎት። አይዞት።
እኔ እንደገና ነው የተፈጠርኩት።
አይዞት፣ አይዞት።
ስላሴ በሚያውቁት።
በሰቀቀን ብዙ ያሳለፉት እነ እናት ደብሪቱ ይኸው በጎ ጥረት ደርሶላቸዋል። ትላንት በሰቀቀን ያሳለፉትን ረስተው በአዲስ ተስፋም በአዲስ ጎጆም ሀሴት ማድረግ ጀምረዋል።
ሊወርቅ የዘመመ ይሄ ግድግዳው ተውጭ ሰንሰል እየታየኝ አምና እንደከረምኩ ከረምኩ፣ ዘንድሮ ደግሞ እንዴት ታከርመኛለህ አምላኬ? አንተ መላ በልልኝ ብየዋለሁ። አምላክ ያውቃል። መላ ፈጥሮ ይህንን ፈጠረ፣ ይህን አመጣልኝ፣ አስደሰተኝ። እኔ ዛሬ ብሞት ደስ ይለኛል ይህንን አይቼ።
ማፍሰስ ወደ ደረቅ ዋልኩ። አማረ ቤት እንጀራ ላይ እያፈሰሰ ነበር፣ ዱቄት እያፈሰሰ ነበር። ከቤቱ ጋር እኔም ተነሳ ዛሬ እና እግዚአብሔር ይስጣቸው፣ እናንተንም ጤና ይስጣችሁ። ተባረኩ፣ ብሩክ ሁኑ።
ይህን አይቼ ለዚህም በመድረሴ በቃ እንጃ መናገር ቃላትም ያጥረኛል። በጣም ነው ደስ ያለኝ። እግዚአብሔር ደግሞ በሰላም በጤና የምኖርበት ያርግ እስከ ልጆቼ እስከ ልጅ ልጆቼ። ይህንን ጉዳይ ላሰራልን ላደረገልንም በጣም ነው የማመሰግነው።
እነ እናት ደብሪቱ በሚኖሩበት የየካ ክፍለ ከተማ የዚሁ ተንሳኤ በዓል የበጎ ተግባር 150 የተለያየ ብዛት ያላቸው ቤተሰቦችን የሚያስጠልሉ ቤቶች ታድሰው እንደ አዲስ ተሰርተው ለአቅመ ደካሞች ተላልፈውበታል።
እንደ ክፍለ ከተማ አስተዳደር በዛሬው ዕለት ብቻ 38 ቤቶችን ሙሉ በሙሉ ፈርሰው እንዲህ በምታዩት መንገድ በአዲስ መንገድ የተገነቡና የሚተላለፉ ነው የሚሆኑት። በተጨማሪ ደግሞ 112 ቤቶች በከፊል ታድሰው በድምሩ 150 ቤቶችን በዛሬው ዕለት ለነዋሪዎቻችን አለኝታ መሆን በሚያሳይ መንገድ ልበቀና ባለሀብቶችን፣ ተቋማትን አስተባብረን በዓሉን ምክንያት በማድረግ እያስተላለፍን ነው የምንገኘው።
የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ዣንጥራር አባይ አዲስ አበባ ማህበራዊ ችግሮች የሚፈትናቸው ኑሮን ለመግፋት የሚቸግራቸው ነዋሪዎቿን በሰው ተኮር የልማት ስራዎችና የበጎ ፈቃድ ተግባራት የመደገፍ ጥረቷን አጠናክራም ትቀጥላለችም አሉ።
የተጎዱ አካባቢዎችን፣ የተጎሰቆሉ አካባቢዎችን የማደስ ስራ የማይናቅ ስራ ነው። ለማህበረሰባችን የመድረስ ስራ ነው። በሁሉም አካባቢዎች የምናድሳቸው ቤቶች ለወደፊቱ ወደ ተሻለ ደረጃና ስታንዳርድ እስኪቀየሩ ድረስ ሰዎች በስቃይ ማሳለፍ የለባቸውም የሚል እምነት ስላለን ያንን የማከናወን ስራ ነው እየሰራን ያለ ነው። ከዚህ አንጻር የምናደርገው የልማት እንቅስቃሴ ይቀጥላል።
የነዋሪዎችን ማህበራዊ ችግሮች በዘላቂነት ለመፍታትም በከተማዋ የተጀመሩ ግዙፍ የመሰረተ ልማትና የቤቶች ግንባታ ስራዎችንም በትኩረት እየተከናወኑ ስለመሆናቸውም አንስተዋል ምክትል ከንቲባው።
ችግራችን ብዙ ነው።
ነገር ግን ችግሩ ብዙ ስለሆነ ፈርተን የምናቆመው ስራ የለም። ችግር ያለባቸውን አካባቢዎች መልሰን እያለማን ትልቅ ፕሮጀክቶችን እየተገበርን ከተማችንን እንለውጣለን። ውብና ስታንዳርዷን የጠበቀች ከተማ ለማድረግ ጎን ለጎን ትልልቅ ልማቶችን ከዚያ ባሻገር መታደስ ያለባቸውን እያደስን እንቀጥላለን።
በዚሁ የነዋሪዎችን ፈተና በማቃለል የከተማዋ ጥረት ውስጥ ድጋፍና ተሳትፎ ላደረጉ ባለሀብቶች፣ ተቋማትና ግለሰቦች ምስጋናም አቅርበዋል። ምክትል ከንቲባው በየካ ክፍለ ከተማ ለሚገኙ የጸጥታ መዋቅር አባላትም የትንሳኤ በዓልን ምክንያት በማድረግ ስጦታም አበርክተዋል።